ሰላም ቅዱሳን፣ እንደምን ከረማችሁ? ዛሬም ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው የሐዋርያ ሥራ ምዕራፍ 12 ቁጥር 5 ላይ ነው። አንብቤ ጸልዬ እንካፈላለን። ጴጥሮስ በወህኒ ይጠበቅ ነበረ፣ ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። ደግሜ ያነበዋለሁ። ሐዋርያ ሥራ ምዕራፍ 12 ቁጥር 5 ላይ ጴጥሮስም በወህኒ ይጠበቅ ነበረ፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ዛሬም በቃልህ ትናገረን ታስተምረን ዘንድ ጸልያለሁ። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙት ሁሉ የቃልህ በረከት ያገኛቸው፣ በኢየሱስ ስም አሜን። የዛሬ የስብከቴ ርዕስ የጸሎት መልስ የሚል ነው። በዚህ በሐዋርያ ሥራ ምዕራፍ 12 ቁጥር 5 ላይ እንዳነበብኩላችሁ ጴጥሮስ በወህኒ ታስሮ ነበረ። ከዛ በፊት ጀምስ የተባለው ወይም ያዕቆብ የተባለው የዮሐንስ ወንድም ሰማዕት ሆኖ ነበር። ሄሮድስ እሱን ከገደለ በኋላ በሱ አይሁዶች እንደተደሰቱ አይቶ ጴጥሮስን ደግሞ ጨምሮ አስሮ በማግስቱ ሊገለው ነበረ እና በእስር ቤት ሆኖ ሳለ በወህኒ፣ እንግዲህ በቤተ ክርስቲያን ጴጥሮስ በወህኒ ይጠበቅ ነበር ይላል። ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እና በዚህ ቦታ ዛሬ አንድ አራት point ኦች አሳይቻችሁ ተካፍለን እጨርሳለሁ ማለት ነው። የመጀመሪያው እንግዲህ በዚህ ቦታ የምንመለከተው ምንድን ነው? በዚህ ባነበብኩት ክፍል ውስጥ ወይም ጥቅስ ላይ ጴጥሮስ ወደ ወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት፣ ስለ እርሱ የሚለውን ስንመለከት፣ ስለ እርሱ የሚለውን point ስንመለከት የጴጥሮስ ጋር የሚጸለየው ጸሎት pointed prayer ወይም ደግሞ የ pointed ማለት not just general prayer፣ አጠቃላይ ያልሆነ፣ ስለ እርሱ ብቻ። አያችሁ፣ ስለ እሱ ብቻ የሚጸለይ ጸሎት። በሉቃስ 10:51 ላይ ምን ይላል? ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለ። አያችሁ፣ አንዳንዴ ጸሎታችንን specify ማድረግ ጥሩ ነው። ጄኔራል ያልሆነ ጸሎት ነው የተጸለየው ለጴጥሮስ። አንድ ጊዜ ኢየሱስ ክርስቶስ በኢያሪኮ ሲያልፍ ዓይነ ስውሩ በርጤሜዎስ የዳዊት ልጅ ማረኝ፣ የዳዊት ልጅ ማረኝ አለ። ያው ዝም በል አሉት። በኋላ ግን ኢየሱስ እሱም አብዝቶ ጮኸ፣ ኢየሱስም ቆመ ይላል። ከዛ ጥሩት ተባለ። ተጠርቶ ሲመጣ ኢየሱስ ምን አደርግልህ ዘንድ ትወዳለህ ሲለው አንድና አንድ ነው። Specify የሆነ የጸሎት ርዕስ ነው። አይ ዘንድ። አያችሁ፣ አንዳንድ ጊዜ ጸሎታችንን መመርመር ጥሩ ነው። እዚህ ጋር ጴጥሮስ በወህኒ ይጠበቅ ነበር ይላል። ነገር ግን በቤተ ክርስቲያን ስለ እርሱ፣ አያችሁ፣ ስለ ጴጥሮስ፣ ስለ ምንም አይደለም የሚጸልዩት፣ ስለ እርሱ specify የሆነ pointed የሆነ prayer ነበር የሚጸለየው። ይሄ ጄኔራል ያልሆነ ጸሎት። አያችሁ፣ አንዱ የጸሎት መልስ የሚያመጣው የምንለምነውን ማወቅና specify ማድረግ ጥሩ ነው። አዎ፣ ጄኔራል ጸሎት አለ፣ አጠቃላይ የሆነ ጸሎት። ግን እዚህ ጋር ስለ እርሱ፣ ስለማን? ስለ ጴጥሮስ፣ ስለማን? ስለታሰረው፣ ስለማን? በወህኒ ስላለው ስለ ጴጥሮስ ይጸለይ ነበር። ዛሬ ጸሎታችን ስለምንድን ነው? ጌታስ ምን ቢያደርግልን? ንጉሥ ሰለሞን ወደ እግዚአብሔር ቀረበ። እግዚአብሔር ምን አደርግልህ ዘንድ ትወዳለህ ሲለው ጥበብ፣ አንድና አንድ ነው የጠየቀው። ያልጠየቀውን ብልጽግና፣ ያልጠየቀውን ክብር፣ ያልጠየቀውን ሀብት እግዚአብሔር ሰጠው። ግን የጸለየው ንጉሥ ሰለሞን ጥበብ ብቻ ነው። አያችሁ፣ ዛሬ ብዙ አብዛኛው ጸሎታችን ቢመረመር አንደኛ የምንለምነውን አናውቅም። እንደው እንደ ያዕቆብና እንደ ዮሐንስ ያው አንዳችን በቀኝ አንዳችን በግራ ኢየሱስ ወደ ጎልጎታ በሚሄድበት ወቅት እነሱ ሹመትን የፈለጉበት ጊዜ አለ። የምትለምኑትን አታውቁም አለ። ሁለተኛ ደግሞ አንዳንዴ የምንጸልየውን ብናውቀውም motive ኣችን ጤናማ ላይሆን ይችላል። Motive ኣችን መስተካከል አለበት። አንዳንዴ ደግሞ ስንጸልይ ወገኖቼ ስንጸልይ ብዙ ነገሮችን እንላለን። ጌታ ምን እንዲያደርግልን ነው የምንወደው? Specify እናድርገው። አንድ ነገር እንጠይቅ፣ ደግሞ አንዱን ተቀብለን ሌላውን ሁሉንም ነገር ስንል አንዱንም ላናገኝ እንችላለን። የሚገርማችሁ ጴጥሮስ በወህኒ ይጠበቅ ነበረ። ነገር ግን ቤተ ክርስቲያን ስለ እርሱ፣ አስምሩልኝ፣ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስለምንድን ነው ዛሬ አጥብቀን የምንጸልየው? እሱን ለይተን እንወቅ። ይሄ pointed prayer ይባላል። ማለት ትክክለኛ ጥቆማ ያለው ማለት ነው። Not just general praying ወይም አጠቃላይ ያልሆነ ጸሎት ማለት ነው። ስለዚህ የምንጸልየው specify እናድርገው ለእግዚአብሔር። ኢየሱስ ክርስቶስ ጋር የመጣው የጤሜዎስ ልጅ በርጤሜዎስ እንዲህ ነው ያለው፣ አይ ዘንድ አለው፣ ጌታም እይ አለው። ለምጻሙ መጣ፣ አንጻኝ ነው ያለው። ዛሬ ችግራችን ምንድን ነው? የምንለምነው ምንድን ነው? ስለዚህ የምንለምነውን እንድናውቅ እግዚአብሔር ይርዳን። ሁለተኛው እንግዲህ የጸሎት ጸሎት ደግሞ በዚሁ ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር የሚለው ነው። ይሄ ምንድነው? አጥብቆ መደረግ persistence የሆነ ጸሎት፣ የጸና ጸሎት። ምክንያቱም እንደዚህ አይነት ጥብቅ ያለ እግዚአብሔር ፊት እግዚአብሔርን ከልብ የሚለመን ጸሎት ነበረ። እነዚህ አይነት ጽኑ የሆነ ጸሎት ነበረ። ስለዚህ እንደዚህ አይነት worthy የሆነ ጸሎት የሚደጋገም ጌታ ሆይ የሚል፣ ለምሳሌ በማቴዎስ 7:7 እንደዚህ ይላል፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግ ሁሉ ያገኛል፣ መዝጊያ ለሚያንኳኳ ይከፈትለታል። ማንኳኳት ማለት አንዴ መምታት አይደለም፣ ደጋግሞ። አያችሁ፣ ይሄ persistence የሆነ ጸሎት፣ አጥብቆ የሆነ ጸሎት፣ ጽኑ የሆነ ጸሎት በር ያስከፍታል። አጥብቆ አንኳኳ፣ ለምኑ። ልመና ደጋግሞ መለመንን ይጠይቃል። አደለ እንዴ? ፈልጉ። በአንድ ጊዜ ሄዶ አንድ ነገር አይገኝም። ከመፈለግ search ማድረግ ያስፈልጋል። ስለዚህ መፈለግ ውስጥ፣ መለመን ውስጥ፣ ማንኳኳት ውስጥ ድግግሞሽ አለ። ያ ድግግሞሽ ሰዎች persistently ማለት በጽናት እንዲፈልጉና ነገሮችን እንዲያገኙ ያደርጋል እና አጥብቆ ይደረግ ነበር። ጌታን የሙጥኝ ካልባረከኝ አልለቅህም እንዳለ ያዕቆብ ጌታ ሆይ ጴጥሮስን ካልፈታኸው አንለቅህም ያሉት ይመስላል። ሌላው ሉቃስ 18 ቁጥር 1 ላይ ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚለው ምሳሌ ነገራቸው። አያችሁ፣ ጌታ ኢየሱስ ሳይታክቱ፣ መታከት አለ ማለት ነው። ስለዚህ ስንጸልይ ሳንታክት መጸለይ እንዳለብን ያስተምረናል እና ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚለው ምሳሌ ነገራቸው ኢየሱስ ክርስቶስ። እንዳውም ምሳሌው በዛ በክፉ ዳኛና በአንዲት ሴት መበለት እንዴት አይነት እግዚአብሔርንም የማይፈራ ሰውንም የማያፍር ዳኛ እንደነበር አድርጎ ነው ምሳሌ የነገራቸው። ለምን? ሳይታክቱ መጸለይ እንዳለባቸው። ዛሬ ወገኖቼ እግዚአብሔር ጋር insist ለማድረግ የግድ አለመታከት አለብን። ያዕቆብ ካልባረከኝ አልለቅህም ነው ያለው። ይህን ስላችሁ እንደ ፈቃዱ በሆነ ጸሎት እንጂ እግዚአብሔር ፈቃዱ ባልሆነበት ነገር ላይ ክችች ማለቱም እሱም ተገቢ አይደለም። ሌላው ሮሜ 12:12 ላይ እንዲህ ይላል፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። አያችሁ፣ ይሄ ነው persistence ጸሎት prayer የሚባለው። አያችሁ፣ በጸሎት ጽኑ ይላል። ይህ ብቻ አይደለም። እንግዲህ መልስ ያለው ጸሎት ከፈለግን የጸሎት መልስ እንዲመጣልን አንደኛ specify እናድርግ። የምንጸልየውን ጄኔራል አናድርገው፣ specify አድርገን አሁን ላይ ምንድን ነው ጌታን እንዲያደርግልን የምንፈልገው እሱን እንወቅ። ሁለተኛ persistently ማለት ጽናት ጸንተን እንለምነው፣ እናንኳኳ፣ እንፈልግ፣ እንጠይቅ።
ሌላው ደግሞ በሉቃስ 1 ላይ እንዳየነው ሳይታክቱ ዘወትር መታከት የለብንም። ሌላው በሮሜ 12:12 እንዳየነው በጸሎት ጽኑ ይላል፣ መጽናት አለብን። ሌላው አንደኛ ተሰሎንቄ ምዕራፍ 5:17 ላይ እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። ይሄ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ስለዚህ ይላል ጳውሎስ ለተሰሎንቄ ክርስቲያኖች ሳታቋርጡ ጸልዩ። ስለዚህ persistently መጸለይ እንዳለብን የእግዚአብሔር ቃል ያስተምረናል። ሌላው ሶስተኛው መጸለይ ያለብን በዚህ ቦታ ያሳየን የምናየው እንግዲህ ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን ቤተ ክርስቲያን ስለ እርሱ፣ ቤተ ክርስቲያን ማለት እንግዲህ አንድ ሰው አይደለም፣ ሁለት ሰው አይደለም። እዚህ ጋር እንግዲህ group እናያለን ማለት ነው። Partnership in prayer፣ ከሌሎች ጋር አብሮ። ለምሳሌ ሙሴ በተራራ ላይ ወጥቶ ኢያሱ ጦርነት ሲዋጋ ሙሴ እጁን ባነሳ ጊዜ ድልን ያደርጉ ነበር ከአማሌቅ ጋር። ሙሴን ታዲያ ሆርና አሮን የተባሉ ደግፈውት ነበር። ያ ማለት ምንድነው? Partnership ማለት ነው። ያግዙት ነበር ማለት ነው። ሙሴ በዛለ ጊዜ፣ እጁ በደከመው ጊዜ ኢያሱ ይሸነፍ ነበረ። ሙሴ ደግሞ እጁን ባነሳ በበረታ ጊዜ ይሄንን ያዩ ሆርና አሮን ምን አደረጉ? የሙሴን ግራና ቀኝ እጁን ደግፈው ያዙለት፣ እንደተደገፈ እጁን እንደዘረጋ እንዲቆይ። ምክንያቱም ኢያሱ ድል እስከሚያደርግ። ኢያሱ በሰይፍ ነበር የሚዋጋው። ሰይፉ የእግዚአብሔር ቃል ምሳሌ ነው። ሙሴ ደግሞ እጅ በማንሳት ነው፣ የጸሎት ምሳሌ ነው። ዛሬ የእግዚአብሔርም ቃል እንደገና ደግሞ የጸሎት ህይወት የድል ህይወት ያመጣል። ስለዚህ ድል ለማግኘት partnership ያስፈልጋል ማለት ነው። ባል ከሚስቱ ጋር ወይም ደግሞ ከቤተሰቦቹ ጋር፣ እንደዚሁም ደግሞ አገልጋይ ከአገልጋይ ጋር ወይም ደግሞ ቤተክርስቲያን እርስ በርሷ ተገናኝታ ህዝቡ አብሮ ቢጸልይ solution አለ። ምክንያቱም ለጴጥሮስ በ group ቤተክርስቲያን ሆነው ቤተክርስቲያን በሙሉ ነበር የሚጸልይለት ማለት ነው። ስለዚህ ለዚህ ነው የጸሎት መልስ የመጣላቸው። በሐዋርያት ሥራ ምዕራፍ 12:12 ላይ እንዲህ ይላል፣ ባስተዋለም ጊዜ ማን ጴጥሮስ ከእስር ቤት ወጥቶ ራእይ ነው ማየው ወይስ ከእስር ቤት እንግዲህ እስር ቤቱ መሰረቱ በሮቹ ተከፋፍተው መልአክ ይዞት ከወጣ በኋላ ህልም ነበር የመሰለው። በኋላ ግን መልአኩ ከተለየ በኋላ ባስተዋለ ጊዜ ይላል እጅግ ሰዎች፣ እጅግ ማለት ብዙ ነው። እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው፣ አያችሁ፣ ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ማርቆስ የተባለው ዮሐንስ ነው። ዮሐንስ እናት ደግሞ ማርያም ትባላለች። በማርያም ቤት ብዙ ማርያሞች ናቸው by the way በመጽሐፍ ቅዱስ ያሉት። ይሄ ማርቆስ የተባለው another name ኡ ዮሐንስ ነው። የእሱ እናት ማርያም ትባላለች። በእሷ ቤት ተሰብስበው ጸሎት ይጸልዩ ነበር እጅግ ሰዎች። ጴጥሮስ ወደዛ ቤት ነው የመጣው። አያችሁ፣ partnership በ group ነበር የሚጸልዩት፣ በህብረት ነበር። አንዱ ሺህ ያሳድዳል፣ ሁለቱ 10,000 ከሆነ እንግዲህ ሲበዛ ደግሞ። ስለዚህ ነው እንደዚህ በህብረት በሚጸልዩበት ነው የጸሎት መልስ የመጣው። ወገኖቼ ሁለት ሰዎች በአንድ ሀሳብ ተስማምተው ቢጸልዩ፣ እዚህ ያውም እጅግ ብዙ ሰዎች ለአንድ ለጴጥሮስ ሲጸልዩ እግዚአብሔር መልአኩን ከሰማይ ልኮ ጴጥሮስን ከእስር ቤት አወጣው። አያችሁ፣ አንደኛው pointed የሆነ ጸሎት ወይም ደግሞ specific የሆነ ጸሎት ርዕስ ይዘን መቅረብ አለብን። ከዚህ ህይወት የምናየው ጴጥሮስ ነው ርዕሳቸው። ሌላው ስለ እርሱ ነበር የሚጸልዩ፣ ስለ ጴጥሮስ። ሌላው persistent የሆነ ጸሎት ማለት ጽናት ያለው አጥብቆ ሳይቋረጥ የሆነ ጸሎት ያስፈልጋል። ሌላው partnership በህብረት በአንድነት ሆነው የጸለዩት ጸሎት ነው የጸሎት መልስ ያመጣው። ገላትያ ምዕራፍ 6:2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁ የክርስቶስ ሕግን ፈጽሙ ይላል። ያዕቆብ ገላትያ ላይ ጳውሎስ ሲናገር ከእናንተ እያንዳንዱ የአንዱን ሸክም ይሸከም። አያችሁ፣ እያንዳንዱ ሰው የጴጥሮስን ሸክም ተሸክሞ ነበር። እያንዳንዱ የአንዱን የጴጥሮስን ሸክም ተሸክሞ ነበር። እንዲሁ የክርስቶስ ሕግን ፈጽሙ ብሏል። ሕግ ፈጽመዋል። አያችሁ። ስለዚህ እግዚአብሔርም ጸሎታቸውን ሰማ። ሌላው የመጨረሻው እንግዲህ የጸሎት መልስ የእነዚህ ሰዎች የመጣው ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር የሚለው patient in prayer፣ ትዕግስት ያስፈልጋል። Don't give up, never ever give up ማለት ጨርሶ ተስፋ መቁረጥ አያስፈልግም። አያችሁ፣ insist አድርገው ጴጥሮስ መጥቶ በሩን እስከሚያንኳኳ ድረስ እነዚህ ሰዎች ተስፋ አልቆረጡ። ትላንት እኮ ያዕቆብ ታርዷል፣ ገለውታል፣ በሰይፍ አርደውታል። አሁን ደግሞ ጴጥሮስ ሊገደል ነው። እነዚህ ሰዎች ግን ነገ ጴጥሮስ ይሞታልና በቃ ብለው ተስፋ ቆርጠው እጃቸውን አላጣመሩም። እግዚአብሔር ከሰማይ መልአኩን ልኮ ጴጥሮስን ከእስር ቤት እስከሚያወጣ ድረስ never ever give up፣ ተስፋ ሳይቆርጡ ነው የጸለዩት። ወገኖቼ፣ በጸሎት ውስጥ ተስፋ መቁረጥ የለብንም። ዳንኤል ምዕራፍ 10 ከ12 እስከ 13 እንደዚህ ይላል። እርሱም እንዲህ አለኝ። ማን? መልአኩ። ለማን? ለዳንኤል። አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያይቱ ቀን ጀምሮ ቃልህ ተሰምቷል። ሰውነትህ በአምላክህ ፊት ይዋረድ ዘንድ ሲል ዳንኤል ለ21 ቀን በጾም በጸሎት በእግዚአብሔር ፊት ነበር። እኔም ስለ ቃልህ መጥቻለሁ። በእግዚአብሔር ፊት ስለ ጸለይከው ጸሎት ስለ ቃልህ ወደዚህ ተልኬ መጥቻለሁ። ቁጥር 31፣ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። አያችሁ፣ ዳንኤል prayer ን እዚህ ጋር እናያለን። ለ21 ቀን በጾም በጸሎት እየተጋ እያለ እግዚአብሔር መልአኩን ላከለት። አያችሁ፣ መልአክ እስከሚላክለት፣ ጴጥሮስም ደግሞ ከእስር ቤት እስከሚወጣ ድረስ ዳንኤልም ተስፋ አልቆረጠም። እነዚህም ሰዎች ተስፋ አልቆረጡም። ወገኖቼ፣ patient ያስፈልጋል፣ ትዕግስት ያስፈልጋል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። አብርሃም 25 ዓመት ጠብቆ ነው ልጅ ያገኘው። ብዙ የእግዚአብሔር ሰዎች ለምሳሌ ካሌብ 45 ዓመት፣ በ40 ዓመቱ እግዚአብሔር promise ገባለት በሙሴ በኩል፣ ይሄ የረገጥከው ምድር ትወርሳለህ ተብሎ 45 ዓመት፣ የ85 ዓመት ሆኖ ነው ያን ተራራማ አገር ኬብሮንን የወረሳት። ዝም ብሎ አይደለም፣ 45 ዓመት ጠብቆ ነው። ወገኖቼ፣ እግዚአብሔርን ብዙ ጊዜ ደጅ የጠኑ ሰዎች፣ በእግዚአብሔር ፊት የታገሱ ሰዎች የጸሎታቸው መልስ ይመጣል። ስለዚህ አንደኛ ጸሎታችንን specify እናድርገው። ብዙ ነገሮች ውስጥ አንግባ። የምንጸልየውን እንወቅና እግዚአብሔርን specify። ሌላው እግዚአብሔርን ሳናቋርጥ persistently ወይም ደግሞ ተስፋ ባለመቁረጥ በጽናት መጸለይ ያለብን። ሌላው ቢሆንልን partnership ያስፈልጋል። በ group ሁለትም ሶስትም ሆነን ተስማምተን አንድ ልብ ካላቸው ሰዎች ጋር፣ እነዚህ አሁን ሁሉም ስለ ጴጥሮስ ነው የጸለዩት። እግዚአብሔርም ደግሞ የጸሎታቸውን መልስ መጥቶ በራቸውን ያንኳኳው በዛችው ሌሊት። ሌላው patient ያስፈልገናል። ስለዚህ ወገኖቼ፣ የጸሎታቸው መልስ የመጣው የእነዚህ ሰዎች ጴጥሮስ በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ጴጥሮስ ሳይሞት ከእስር ቤት ወጣ። ጴጥሮስ ማንም ሳያስፈታው መልአክ መጥቶ ፈታው። የጸሎታቸው መልስ ቤታቸው መጥቶ አንኳኳ። ስለዚህ ወገኖቼ፣ እግዚአብሔር ዛሬ ጸሎታችንን እንዲመልስ እኛም እንግዲህ እነዚህን አይነት አጸላየል ከእግዚአብሔር ቃል ተምረን መጸለይ አለብን። እግዚአብሔር መንገድ አለው። እግዚአብሔር ጸሎትን የሚመልስበት፣ ተስፋ ሳንቆርጥ በትዕግስት እንጠብቀው። ለዛሬ የማካፍላችሁ ቃል እንግዲህ ይሄ ነበር።
እንጸልይና እንጨርስ። ጌታ ሆይ፣ በኢየሱስ ስም ጴጥሮስን ከእስር ቤት እንዳወጣ፣ የጸሎታቸው መልስ እንደመጣ፣ ጌታ ሆይ፣ specify አድርገው በጸለዩበት፣ እንደገናም በህብረት አንድ ሆነው በጸለዩበት፣ ተስፋ ሳይቆርጡ በጸለዩበት፣ እንደገናም እግዚአብሔር አምላክ ሆይ በትዕግስት ለጠበቁበት በራቸው ድረስ የጸሎታቸው መልስ ጴጥሮስን ፈተህ እንዳመጣው ዛሬም የእያንዳንዳችን የጸሎት መልስ ጌታ ሆይ በፊትህ እንደዚሁ እንዲሆንልን ጸለይን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ በሌላ መልእክት እስከምንገናኝ ደህና።